ሰላም ጤና ይስጥና አድማጭ ተመልካቾቻችን፣ እንደምን አደራችሁ። ግንቦት 22 2016 ዓ.ም የረፋድ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። እንደተለመደው የዩቲዩብ ቻናሉን subscribe በማድረግ ለሌሎቹ መረጃውን እንዲደርስ፣ እንደዚሁ ደግሞ share በማድረግ፣ እንዲሁም ደግሞ የምትወዱት ከሆነ መረጃውን like በማድረግ፣ እንደዚሁም ደግሞ ጥቆማና አስተያየቶችን በአስተያየት መስጫ ሳጥን ላይ በማስቀመጥ፣ እንዲሁም ደግሞ ጥቆማ ዜና@gmail.com በሚለው ላይ ደግሞ መልእክቶችን በመላክ የተለመደውን ትብብራችሁን አስተዋጽኦአችሁን እንድታደርጉ ነው የምጠይቀው። እኔ የተለያዩ መረጃዎችን ይዤ እመለሳለሁ። እናንተም ይህን እያደረጋችሁ አብራችሁ ትዘልቃላችሁ። ወደፊት በዚህ መንገድ ነው የምንሄደው። እንግዲህ ከያዝኳቸው መረጃዎች መካከል ወደ አማራ ክልል የሚወስዱንን አሁናዊ መረጃዎች ይዣለሁ። በተለይ በአማራ ክልል ሰሞኑን ይደረጋል የተባለውን ግዙፍ ዘመቻ በተመለከተ የሚወጡ መረጃዎችን አካትቻለሁ። እነዚህን እነግራችኋለሁ። ከዛ በፊት ግን የተለያዩ መረጃዎችን በጥቆማ ልካችሁልኛል። ከነዚህ ውስጥ እንግዲህ በኢሜይል ከመጡት መካከል ሁለቱን አቀርባለሁ። የመጀመሪያው ሰሞኑን በሱሉልታ መስመር የተመለከትኩት ነው ብሎ የአድማጭ ተመልካች የላከው ነው። በሱሉልታ መስመር የክልል ልዩ ኃይሎች ከ100 በላይ የሚሆኑ አውቶቡሶች፣ FSR እንዲሁም ደግሞ ሴኖትራኮች ወታደሮችን ጭነው ወደ አማራ ክልል ሲጓጓዙ በብዛት ተመልክቻለሁ። ይህን በተለይ ሱሉልታ አካባቢ ነው ያየሁት። እነዚህ የሚጓጓዙ ወታደሮች ዲሽቃ እንዲሁም ደግሞ ሌሎች የቡድን መሳሪያዎችን ይዘዋል። ሰንጋ በሬም ጭምር ጭነው ሲሄዱ ነው እየተመለከትኩት ብለዋል። ከአዲስ አበባ ሌላው ዛሬ ከአዲስ አበባ ወሰን ተብሎ በሚጠራው ካራ ደብረ ብርሃን መውጫ ሌሊቱን ሙሉ በርካታ ወታደራዊ ተሽከርካሪዎች ወታደሮችን ጭነው ወደ ደብረ ብርሃን አቅጣጫ ሲጓጓዙ ተመልክቻለሁ የሚሉ አስተያየቶችና መልእክቶችን አድርሳችሁኛል። አመሰግናለሁ። ሌላው ከኢትዮጵያ አየር መንገድ አካባቢ ሰራተኞችን በተመለከተ የመጣ የሰራተኞቹ ቅሬታና አቤቱታ ነው። እሱን እንደሚከተለው አቀርበዋለሁ። የኢትዮጵያ አየር መንገድ አሁን የሰራተኞች የምርጫ ቦርድ በተመለከተ ከፍተኛ ውዝግብ እንዳለ ነው ለቦርድ አባልነት የሰማሁት። ይህንን በተመለከተ ይልማ መርዳሳ የቦርድ ሰብሳቢው ሰራተኞቹ የሚፈልጉትን ተወካይ እንዳይመርጡና መርጠው የላኩትን ሰራተኛ ውድቅ በማድረግ ለነሱ የጥቅም ትስስር ይመቻቸዋል የተባሉ ሰዎች እንዲመረጡ የማድረግ ስራ እየሰሩ ስለሆነ ይሄ ህዝብ ሊያውቀው ይገባል፣ ይሄ መረጃ ሊጋለጥ ይገባል ሲል ነው ከአየር መንገድ ሰራተኞች ለኢትዮ ኒውስ ያደረሱት። ኪያ ለማ የተባለ ሰው በመጀመሪያ መመረጥ ፈልጎ የሰራተኞች ማህበራት ተወካይ ነበረ። እሱ ወዲያውኑ ለቀቀ። ለቦርድ አባልነት መመረጥ ፈልጎ ሳይመረጥ ቀረ። ይህንን ያደረገው ጥር 16 2024 በፈረንጆቹ አቆጣጠር ነው። አልተሳካለትም። ከሰራተኛ ሊቀመንበርነት ወደ ቦርድ አባልነት ለመሄድ ነው ሰራተኞችን ወክሎ የነበረው ይላሉ። ሰራተኛው ግን ሰራተኞቹ የአየር መንገድ ሰራተኞች ካፒቴን ጫላ የሚባል ሰው ወክለው እሱ በቦርዱ ውስጥ የሰራተኞች ተወካይ ሆኖ እንዲካተት አደረጉ። ከ3 ወራት በኋላ ይልማ መርዳሳ ምላሽ ሰጠ። የቦርድ ሰብሳቢው ይህንን ሰው እኛ አንቀበለውም ብሎ ለሰራተኞቹ ምላሽ ሰጠ። ዛሬ ምርጫ ይደረጋል ነው የተባለው። ሰራተኞቹ ደግሞ ካፒቴን ጫላን እንወደዋለን፣ ለመብታችን ለጥቅማችን ይከራከርልናል፣ እሱን ነው ሰራተኛው ወክሎ የላከው ቢሉም ሊሰሟቸው አልቻሉም። እነሱ የሚፈልጉት አንድም ከላይ ኪያ የተባለው ሰው እንዲካተት፣ ካልሆነም ደግሞ ሌላ የነሱ ቡድን አባል የሆነ በተለይ ተሊላ የሚባል ሰው አሁን በሲንጋፖር የኢትዮጵያ አየር መንገድ የአካባቢው ዳይሬክተር ሆኖ የሚሰራ ሰው ነው። ይሄ ሰው የአባዱላ እንደዚሁ የቅርብ ቤተሰብ የሆነ፣ ተወልደ የኢትዮጵያ አየር መንገድ ይመራ በነበረበት ጊዜ ደግሞ ከተወልደ ጋር ሆኖ ሌሎች ሰራተኞች በተለይ የአማራ ተወላጆች እንዲባረሩ ከፍተኛ ተጽዕኖ ሲያደርግ የነበረ ሰው ነው ነው የሚሉት። ይህንን ሰው ለማስመረጥ ነው እና ይልማ መርዳሳ አሁን የሰራተኛውን ተወካይ ውድቅ አድርገነዋል የሚሉት። ይህንን በተለይ የኢትዮጵያ ሆልዲንግ ኩባንያዎች ተብሎ የሚጠራው የሰራተኞች ቦርድ ይህንን አንቀበልም ብለዋል። ስለዚህ እነሱ ይህን የማይቀበሉ ከሆነ ደግሞ የእነሱን ተላላኪ ለእነሱ አየር መንገዱን ጥቅም አሳልፎ የሚሰጥ ሰው ደግሞ እኛ አንመርጥም ሲሉ ነው ሰራተኞቹ ይህን ቅሬታ ያቀረቡት። ምናልባት ከዚህ ጋር በተያያዘ ምላሽ የሚሰጥ አካል ካለ ምላሹን ለማቅረብ ዝግጁ ነኝ። ምናልባት በተለይ የቦርድ አባላቶቹ በዚህ ጉዳይ ላይ ምላሽ ብትሰጡ የተሻለ ነው የሚሆነው። እንግዲህ አንድ ቀረ የተባለው ተቋም በዚህ ልክ በውስጣዊ የሰራተኛ ሽኩቻ የጥቅም እና ዝርፊያ ተጋላጭ እንዲሆን የሚያደርጉ ተግባራት እየታዩ ነው የሚሉት።
ይሄ ነው እንግዲህ አየር መንገድ አካባቢ የመጣው መረጃ። ወደ መረጃዎቹ ልሄድ። ሰሜን ሸዋ ፍቼ 25 ኪሎ ሜትር ርቀት ላይ በሚገኝ ግራ ጃርሶ ወረዳ እና ጎልና ሙጢ እንዲሁም ቆለኛ ኢየሱስ ተብሎ በሚጠሩ ገጠራማ አካባቢዎች በርካታ የአማራ ተወላጆች በሸኔ ታጣቂዎች መጨፍጨፋቸውን ነው የመረጃ ምንጮቹ የገለጹት። ከነዚህ ውስጥ 22 የሚደርሱ ንጹሐን በአሰቃቂ ሁኔታ ስለመገደላቸው፣ ይህንን ግድያ ደግሞ የአካባቢው አስተዳደር ጭምር በትብብር እንደመራና እንደደገፈ የመረጃ ምንጮቹ ይገልጹና 50 በላይ እናቶችና ሽማግሌዎች ታግተው ተወስደዋል። መኖሪያ መንደሮች ተቃጥለዋል። በርካታ የቁም እንስሳት እንደዚሁ ተዘርፈዋል። እስከ 500 የሚሆኑ የአካባቢው ነዋሪዎች የቀንድ ከብቶች በሸኔ ታጣቂዎችና በአካባቢው አስተዳደር ጥምር ተዘርፈዋል ነው የሚሉት የመረጃ ምንጮቻችን። እንግዲህ በተለይ በሰሜን ሸዋ፣ ኦሮሚያ ክልል ሰሜን ሸዋ በፍቼ ዞን፣ እንግዲህ በዚህ ዞን በሚገኙት ወረዳዎች ውስጥ አብዛኞቹ የቀበሌ ነዋሪዎች የአማራ ተወላጆች ቢሆኑም ከፍተኛ ግፍና በደል ነው የሚፈጸምባቸው። ደራ፣ ግራጃርሶ፣ ወረጃርሶ ተብሎ የሚጠሩት አካባቢዎች እኔ እንግዲህ 2012 ባሉ መረጃዎች መሰረት እንኳ በአካባቢው መረጃዎችን አሰባስበን ነበር። በተለይ ወረጃርሶ ተብሎ የሚጠራው አካባቢ እና ግራጃርሶ ከሚባለው አካባቢ ቆላማው አካባቢ ከ34 ቀበሌዎች 28ቱ ቀበሌዎች የአማራ ተወላጆች የሚኖሩባቸው ቢሆኑም ራሳቸውን የማስተዳደር በራሳቸው ቋንቋ እንዲማሩ ማድረግ ፈጽሞ የተፈቀደ አይደለም። በአብዛኛው ብዙ ሰው የደራን ጉዳይ ነው በዋናነት የሚያውቀው። ግራ ጃርሶ፣ ወረ ጃርሶ ተመሳሳይ ችግሮች ናቸው ያሉት። አጠቃላይ የሰሜን ሸዋ በተለይ የሰላሌ ቀጠና ተመሳሳይ ነው። እንግዲህ በአንድ ወቅት ዶክተር ነጋሶ ጊዳዳ ጋር በነበረን ጨዋታ ሰሜን ሸዋን በተለይ ፍቼና አካባቢውን ህወሓት በወቅቱ ክልል ሲያዋቅር ለኦሮሚያ ክልል ይሰጠዋል ብለን በፍጹም አስበን አናውቅም ነበረ። በአማራ ክልል እንደሚሆን ነበር እኛ የምናውቀው። በኋላ ኦሮሚያ ክልል ውሰዱ፣ አማራ ክልል ከአዲስ አበባ ጋር እንዳይነካካ ተብሎ ነው የተሰጠን ሲልም አጫውቶኛል። እንግዲህ እሱ በህይወት የለም፣ ነፍሱን ይማረውና ወደ ሌሎች መረጃዎች ልሄድ። ወደ ሰሜን ሸዋ እዚሁ አማራ ክልል ሰሜን ሸዋ ወደ ጅሁር አካባቢ የሚወስደን መረጃ ላስከትል። ጅሁር በወታደራዊ ካምፕ ላይ በተፈጸመ ጥቃት ከፍተኛ ጉዳት መድረሱን የአካባቢው የራስ አበበ አረጋይ የፋኖ ብርጌድ ተወካይ ለኢትዮ ኒውስ ገልጿል። ከሌሊቱ 9 ሰዓት እስከ 10 ሰዓት ተኩል በተፈጸመ ጥቃት በካምፕ ውስጥ የነበሩ አብዛኞቹ ወታደሮች ከፍተኛ ጉዳት ደርሶባቸዋል ብለዋል። ይህንን ጥቃት የፈጸምነው ይላል የፋኖ ተወካይ፣ ቀድሞ ጥቃት ሊፈጽሙ እቅድ ማውጣታቸውን መረጃ አስደርሶን ነበረ። በተለይ በሶስት አቅጣጫዎች ጥቃት ሊፈጽሙ አዲስ ኮማንዶ በሁለት ዘመናዊ አውቶቡሶች ወደ ከተማ አስገብተው ነበር። ሸማ፣ በየመደብ እና በሞረት ተብሎ በሚጠሩ አካባቢዎች በሶስት አቅጣጫዎች በእኛ ላይ ከበባ ለማድረግ ማታ እቅድ ሲያወጡ መረጃ ደርሶን ስለነበረ በሌሊት ሄደን በካምፕ ላይ ጥቃት ፈጽመናል ብሏል። እንግዲህ ይህንን አሃዛዊ መረጃ የለም፣ ግን አብዛኛው ጉዳት ደርሶበታል ሲል ነው የገለጸው። እስከ 90% ይላል በሱ ገለጻ። ሌላው እንደዚሁ ከደነባና እኗሬ እንደዚሁ ወደዚህ አካባቢ ሲንቀሳቀስ የነበረ የመንግስት ኃይል ላይም ወንጥፍ ተብሎ በሚጠራ ቦታ ላይ በተፈጸመበት የደፈጣ ጥቃት ከፍተኛ ጉዳት ደርሷል ተብሏል። በዚህ የደረሰው ጉዳት በአሃዛዊ መረጃ ግን አልታወቀም። ከዚህ መረጃ ጋር እንግዲህ በተለይ ሰሞኑን በአማራ ክልል ይደረጋል ከተባለው ዘመቻ ጋር በተያያዘ ይደረጋል ተብሎ ከእቅድ እየወጣለት ኃይል እየቀረበ ካለው ዘመቻ ጋር በተያያዘ በተለይ ከኦሮሚያ ክልል በርካታ ልዩ ኃይል በመከላከያ መለዮ እየገቡ መሆናቸውን የሚገልጹ መረጃዎች ናቸው ለኢትዮ ኒውስ እየደረሱ ያሉት። ከዚህ ውስጥ በብዛት የኦሮሚያ ልዩ ኃይል ወደ አማራ ክልል ገብተው ሰፍረውባቸዋል ከተባሉ ቦታዎች መካከል የሚከተሉት ይገኙበታል። በነገራችን ላይ ምናልባት ብዙዎቻችሁ ትናንትና ቲክቶክ ላይ ወይ ደግሞ ሌሎች የማህበራዊ ሚዲያ መገናኛ ዘዴዎች ላይ ተመልክታችሁ ይሆናል። አንድ አስገራሚ ንግግር የኦሮሚያ ልዩ ኃይል አባላት እየመጣንልህ ነው አማራ፣ እየመጣንልሽ ነው አዲስ አበባ የሚል በግልጽ እንግዲህ እነዚህ ወታደሮች ወደ ክልሉ ቢገቡ ምን ሊያደርጉ እንደሚችሉ የበቀል ዛቻ ሲያሰሙ የሚያሳይ ቪዲዮ ተለቆ ነበር። ሁለት የኦሮሚያ ልዩ ኃይል መለዮ የለበሱ ወታደሮች ይህንን ሲያደርጉ ተመልክቷል። በማህበራዊ ሚዲያ ብዙ መነጋገሪያ ሆኗል። ቲክቶክ ላይ፣ ቴሌግራም ላይ ታገኙታላችሁ፣ ልታዩ ትችላላችሁ። አማራ እየመጣንልሽ ነው የሚል ዛቻ ነው። እንግዲህ እነ አረጋ ከበደ ደግሞ የኦሮሚያ ክልል በርካታ ኃይል አሰማርቶ ጽንፈኛ ለማጥፋት ከጎናችን ቆሟል፣ ትብብር እያደረገልን ነው ብለው ትናንትና በደሴ ለብልጽግና ተሰብሳቢዎች ይህንን ሪፖርት ሲያደርጉ ነበረ። እንግዲህ ከዚህ ዘመቻ ጋር በተያያዘ ሰብአዊ መብት ጥሰት ሊፈጸም እንደሚችል እነዚህ ወታደሮች የሚያሰሙት ዛቻ ማሳያ ነው። እነዚህ ወታደሮች አማራ በሚለው ጥላቻ ያበዱ የትኛውም አይነት የህብረተሰብ ክፍል ላይ ጥቃት ሊፈጽሙ እንደሚችሉ ነው እንግዲህ ከአሁን በፊትም ካሉ ልምዶች የሚያሳዩት። ለማንኛውም የክልሉ ልዩ ኃይል ሰፍሮባቸዋል ተብሎ ከሚጠሩ አካባቢዎች መካከል ሸዋ ኮርማሽ አካባቢ እንደዚሁ ለበርካታ ጊዜ ሰፍሮ የነበረው የኦሮሚያ ልዩ ኃይል አሁን ወደ ሰንበቴ አካባቢ ሄዶ እንዲሰፍር ተደርጓል ብለዋል የመረጃ ምንጮቹ። ጎጃም ከቡሬ ወለጋ መውጫ ቁጭ ተብሎ በምትጠራው አካባቢ እንደዚሁ በብዛት የኦሮሚያ ልዩ ኃይል ሰፍሯል። ከዚህ ባሻገር ቡሬና ፍኖተ ሰላምም ከመከላከያ ጋር እንዲቀላቀል ተደርጓል። ሰሞኑን ለዘመቻው ጎንደር በጦር አውሮፕላን በርካታ የልዩ ኃይል አባላት ተጓጉዘው ጎንደር አየር ማረፊያ ከተራገፉ በኋላ የተሃድሶ ስልጠና ተሰጥቷቸው አዘዞ ወታደራዊ ካምፕ ውስጥ ይገኛሉ። እዚህ አካባቢ ቢኤም ሮኬት እና ሌሎች የቡድን መሳሪያዎችን ጨምሮ እነሱ ናቸው የያዙት የልዩ ኃይል አባላቱ ብለዋል የመረጃ ምንጮች። ምንጃር ወደ ሰሜን ሸዋ ስንመለስ በሱ ፈቃድ ተብሎ የሚጠራው ሪል ስቴት ጀርባ ባሉ አካባቢዎች የኦሮሚያ ልዩ ኃይል አባላት በብዛት ሰፍረው ይገኛሉ ብለዋል። ጎንደር መረጃችን ወደ ደቡብ ወሎ ኮምቦልቻ አካባቢም እንደዚሁ በርካታ የኦሮሚያ ልዩ ኃይል በአየር ተጓጉዞ የመከላከያ መለዮ እየለበሰ እንደሆነና ሰሞኑን ላለው ዘመቻ ዝግጁ እየተደረገ መሆኑን የሚገልጹ መረጃዎች ናቸው እየደረሱን። በነገራችን ላይ የኦሮሚያ ልዩ ኃይል ወደዚህ አካባቢ ስምሪት መውሰዱ አይደለም መሰረታዊ ጉዳይ። ከአሁን በፊት የአየር ኃይል፣ የአየር ኃይል ኮማንዶ፣ የምድር ጦር እንዲሁም ደግሞ የሪፐብሊካን የባህር ኃይል ኮማንዶዎች፣ ከዛ በፊትም elite force እየተባለ ይጠራ የነበረው የፌዴራል መንግስት የፌዴራል ፖሊስ ኮማንዶ ጨምሮ የክልሉ የተለያዩ የጸጥታ አባላት፣ የአድማ ብተና፣ ሚሊሻ እንዲሁም ደግሞ ሽምቅ እየተባሉ ይጠሩ የነበሩት ላለፉት 11 ወራት በክልሉ ዘመቻ ላይ ምን ለውጥ አመጡ? ይሄ ሁሉ ኃይል የት ሄዶ ነው አሁን እንግዲህ ከኦሮሚያ ልዩ ኃይል እንዲሁም ደግሞ ከሲዳማ ከሶማሊያ ልዩ ኃይል ተውሶ ወደ አማራ ክልል ማስገባት ያስፈለገው የሚለው ነው መሰረታዊ ጥያቄ። ይሄ በወታደራዊ ትንተና በደንብ የሚያሳየው የተዛባ የሆነ የኃይል አሰላለፍ በግልጽ ያሳያል። ምናልባት ባለሙያዎች በዚህ ጉዳይ የሚሰጡት አስተያየት ካለ አካትቼ የምመለስ ይሆናል። ወደ ሌሎች መረጃዎች ሲሄድ የአማራ ፋኖ በጎንደር መግለጫ ሰጥቷል። በዚህ መግለጫ የተለያዩ የጸጥታ አባላት እንግዲህ በፌዴራልም በክልል ደረጃ ለሚገኙና ለታችኛው የመንግስት መዋቅር ካድሬዎች ነው ጥሪ ያቀረበው። ከግንቦት 6 እስከ ግንቦት 21 ለ15 ቀናት ተሰጥቶ የነበረው የምህረት አዋጅ ለሁለተኛ ዙር ከግንቦት 22 እስከ ሰኔ 6 ተራዝሟል ብለዋል። በዚህም እንግዲህ እስካሁን ወደ ይህን ምህረት አዋጅ መሰረት አድርጎ ከዚህ ከብልጽግና ዘመቻ ውጭ በመሆን ወደ ፋኖ እንዲቀላቀሉ ጥሪ የተደረገላቸው በብዙ ሺህ የሚቆጠሩ የሚሊሻ የአድማ ብተናና ሌሎች አካላት እንደዚሁ መውጣታቸውን ገልጾ በቀሪዎቹ ጊዜያት ደግሞ ሌሎቹ ይህንን እድል እንዲጠቀሙ ነው ጥሪ ያቀረበው። ጥሪ የሚመጡ ከሆነ ሁለት እድል እናመቻቻለን። አንድ በፋኖ ትግል ውስጥ የሚቀጥሉ ከሆነ ገለጻና ግንዛቤ ተፈጥሮላቸው ሊቀጥሉ ይችላሉ። ይህን የማይፈልጉ ከሆነ ግን መሳሪያቸውም ሌላውም ዋስትና ተሰጥቶት ወደ መኖሪያ ቀያቸው እንዲመለሱ ይደረጋሉ ሲል ነው ይህ መግለጫ እንግዲህ በብዛት ያካተታቸው ነጥቦች ማለት ነው። ወደ ደቡብ ወሎ ስንሄድ ኩታበር ወረዳ አምባሰል ተራራ ስር ማለት ነው እንግዲህ ተለያየን ተብሎ የሚጠራው ወንዝ አቅራቢያ ቁንዲ በተባለ ቦታ በተፈጸመ ጥቃት እንደዚሁ በርካታ የአድማ ብተናና የሚሊሻ አባላት ስለመጎዳታቸው ነው የመረጃ ምንጮቹ የሚገልጹት። ትላንትና ሌሊት ተፈጸመ በተባለው ጥቃት 19 የሚደርሱ የአድማ ብተናና የሚሊሻ አባላት ሲሞቱ 14 የሚሆኑት ደግሞ ቆስለው በኩታበርና በደሴ ሆስፒታል ሕክምና እየተደረገላቸው እንደሆነ የመረጃ ምንጮቻችን ገልጸዋል። በጊዜያዊ ካምፑ የነበሩ ወታደራዊ ስንቅ፣ ትጥቅ እንዲሁም ደግሞ አልባሳት በፋኖዎች ስለመወሰዳቸውም የመረጃ ምንጮቹ ከደሴ አካባቢ ይህንን አድርሰዋል። ወደ ምስራቅ ጎጃም ስንመለስ ምስራቅ ጎጃም ትላንትና ሁለት የተለያዩ ቦታዎች ላይ ውጊያ መኖሩን የመረጃ ምንጮች ገልጸዋል። አንድ የመጀመሪያው ቢቸና አካባቢ ነው። ቢቸና ለ6 ሰዓታት የዘለቀ ውጊያ ተደርጎ እንደነበር የሚገልጹት የመረጃ ምንጮች በዚህም ከ17 በላይ የሚሆኑ የአድማ ብተናና የሚሊሻ አባላት ሳይሞቱ እንዳልቀሩ ገልጸዋል። በፋኖ አባላት ላይም እንደዚሁ መጠነኛ ጉዳት ደርሷል ሲሉ ነው እንግዲህ አካባቢው ያሉ የመረጃ ምንጮች የገለጹት። ይህንን ተከትሎ ትላንትና በአካባቢው የትራንስፖርት እንቅስቃሴ ሙሉ በሙሉ ተቋርጦ እንደነበር ይገልጻሉ። ከቢቸና ወደ ቆላማ አባይ ሸለቆ ስንወርድ ወደ ሸበል በረንታ የዶሃ ከተማ አቅራቢያ እንደዚሁ ለ8 ሰዓታት የቆየ ከባድ ውጊያ መደረጉን የመረጃ ምንጮች ገልጸዋል። በዚህ ውጊያ special force ተብሎ የሚጠራው የመንግስት የተውጣጣ ኃይል ወደ አካባቢው የሄደ ቢሆንም ከፍተኛ ጉዳት አስተናግዷል ብለዋል። በዚህ ደግሞ በተለይ ጉዳቱን ያስተናገደው የመንግስት ኃይል የመሬት አቀማመጡን መሰረት በማድረግ የፋኖ ኃይሎች በሰነዘሩት ጥቃት ነው ሲሉ ነው የመረጃ ምንጮቹ ይህንን ከምስራቅ ጎጃም ያደረሱን። በሁለቱም ቢቸናም የዱሃ አካባቢም በነበሩት ውጊያዎች የደረሰውን ጉዳት በተመለከተ ተጨማሪ መረጃዎች እየተጣሩ መሆናቸውን የመረጃ ምንጮች ገልጸዋል። እነሱ ሲደርሱ ወደ እናንተ የማደርስ ይሆናል። አራት ጊዜ ቢያንስ አምቡላንሶች ሲመላለሱ ተመልክተናል ከየድውሃ ወደ ቢቸና ሲሉ የመረጃ ምንጮቻችን ገልጸዋል። ወደ ሌላ መረጃ ስንሄድ አረጋ ከበደን የተመለከተ መረጃ ነው። አረጋ ከበደ በአማራ ላይ የተፈጠረውን የተዛባ ትርክት ማረም ያስፈልጋል፣ ይሄ የተዛባ ትርክት እንዲታረም እየሰራን ነው ብሏል። እንግዲህ ከላይ እንዳቀረብነው ነው። እንግዲህ አማራ መጣንልህ፣ አዲስ አበባ መጣንልሽ፣ አራት ኪሎ የኛ ነው የሚሉት የሶስተኛው የኦሮሞ ትውልድ ነው። እንግዲህ በፖለቲካውም በሚሊተሪውም ውስጥ ያለው ይሄ አማራን ከምድረ ገጽ ማጥፋት አለብን በሚል የፖለቲካ ትርክት የመጣው ኃይል ጋር አረጋ ከበደ እንግዲህ ይህንን ትርክት ቀይራለሁ ሲል በምን መንገድ እንደሆነ በደንብ ግልጽ አይደለም። በመሰረታዊነት ግን በዓለም ላይ ያለ ትርክት የሚለወጠውም የሚጸድቀውም መሬት ላይ ባለህ ኃይልና በምትቆጣጠረው ፖለቲካዊና ወታደራዊ አቅም ልክ መሆኑ መታወቅ አለበት። በማይቆጣጠረው የፖለቲካ መዋቅር ውስጥ አረጋ ከበደ የትኛውን ትርክት ሊያስተካክል ይችላል? ጥያቄውን ለሱ እንተወው። ተፈናቃዮች በርካታ ቅሬታዎችን እያቀረቡ ነው። ካቀረቧቸው ቅሬታዎች መካከል ደብረ ብርሃን በተለይ ያሉ ተፈናቃዮች ዛሬ ሌሊት ከ15 በላይ አውቶቡሶች መጥተው ወደ ወለጋ ትሄዳላችሁ ተብለን ጫና እየተደረገብን ነው ብለዋል። በርካቶቹ ይህን ተቃውመው ድብደባም ተፈጽሞባቸዋል። 8 ወታደራዊ ተሽከርካሪዎች እናንተን አጅበው ያደርሷችኋል ተብለው ነው እንግዲህ እየተደበደቡ ያሉት። አንሄድም ብለዋል። ዋስትና ስለሌለ ወለጋ ሂደን የምንቀመጥበት የለም፣ ጥበቃ አይደረግልንም። የሄዱት በሸኔ ተጨፍጭፈዋል። የኦሮሚያ ልዩ ኃይል እንደዚሁ በጭፍጨፋው ተሳትፏል። ጊምቢ አካባቢ 500 የሚደርሱ በወባ እንዲጠቁ ተደርገው ሕክምናም መጠለያም አልተሟላላቸውም። ስለዚህ እኛ ወደ ሞት ቀጠና አንሄድም በሚል ተቃውሞ እያደረጉ ቢሆንም በወታደሮች የተደበደቡ መሆናቸውን ነው የሚገልጹት። ወደ ደቡብ ጎንደር መረጃዎቻችን ስንሄድ ታች ጋይንት እንግዲህ ትላንትና ዛሬ እየተደረገ ያለው ውጊያ በተመለከተ የደረሱ መረጃዎች አሉ። ታች ጋይንት ትላንትና ውጊያ ሲደረግ ውሏል። ዛሬም ለሁለተኛ ቀን ቀጥሏል። ትላንትና በተለይ ኤፍራታ ተብሎ በሚጠራው አካባቢ ሚዳቋ ተራራ ወይ ደግሞ ሚዳቂት እየተባለ በሚጠራው አካባቢ ከስማዳ ከመጣ የመንግስት ኃይል እንዲሁም ከአካባቢ ሚሊሻ ጋር በጥምረት የመከላከያና ሚሊሻ ማለት ነው በፋኖ ላይ በከፈቱት ጥቃት እንደዚሁ ጉዳት ደርሷል። በተለይ የፋኖ አባላቱ የተደረገብን ከበባ ሰብረን ወጥተን ቢያንስ 7 የመከላከያ አባላትን ስንገድል 2 ሚሊሻዎችን እንደዚሁ በተጨማሪ ገድለናል፣ 6 ሚሊሻዎችን ይዘን ሄደናል ሲሉ ለኢትዮ ኒውስ ገልጸዋል። ከ14 በላይ የቡድንና የነፍስ ወከፍ መሳሪያዎችንም እንደዚሁ አግኝተናል ሲሉ ነው የገለጹት። ይህንን በተመለከተ እንግዲህ ትናንትና ወዲያውኑ የመከላከያ አባላቱ አስከሬን ሲነሳ የሚሊሻዎች አስከሬን አለመነሳቱ ከፍተኛ ቅሬታ ፈጥሯል ብለዋል የመረጃ ምንጮች። ዛሬ ድረስ አስከሬኖቻቸው ያልተነሱ የሚሊሻ አባላትን አስከሬኖች ተመልክተናል ነው የሚሉት። ሌላው ቦታ ጨረርበር፣ ልዳ፣ ሰፋየት ቆላ ተብሎ በሚጠሩ አካባቢዎች በሞርተር በዙ 23 እንዲሁም ደግሞ በሌሎች የቡድን መሳሪያዎች ታገዘ ውጊያ ተደርጎ ነበረ። በተለይ እዚህ አካባቢ የተደረገው ውጊያ በዋናነት ሰሞኑን የፋኖ አባላት ከአንድ ሳምንት በፊት በነበረው ውጊያ ይዘዋቸዋል የተባሉ የዲሽቃና ሌሎች የቡድን መሳሪያዎችን ለማውደም ሆን ተብሎ በ14 ዲሽቃዎች ነበር ጥቃት ተፈጽሞ የነበረው። የደረሰ ጉዳት የለም ብለዋል። በዚሁ ከዘመቻ ሲመለስ በነበሩ 11 ተሽከርካሪዎች ላይ የደፈጣ ጥቃት ተፈጽሟል። እዚሁ ከጌዶዳ ወደ ታች ጋይንት ሲመለሱ የነበሩ ማለት ነው። ድዮ በተባለ ቦታ በተፈጸመ የደፈጣ ጥቃት መንገድ ይጠርግላቸው የነበሩ ወታደሮች ይዘው ሲንቀሳቀስ የነበረ አንድ ዶዘር ጉዳት ደርሶበታል ብለዋል። በሰዎች ላይ፣ በወታደሮች ላይ እንዲሁም በሌሎች ተሽከርካሪዎች ላይ ግን የደረሰ ጉዳት የለም ነው የተባለው። ከስማዳ እንደዚሁም ዛሬ ወደ ታች ጋይንት ተጨማሪ ኃይል እየመጣ መሆኑን ነው የሚገልጹት የመረጃ ምንጮች። እዚህ አካባቢ ያሉ ተጨማሪ መረጃዎችን ይዤ የምመለስ ይሆናል በኋላ። ደቡብ ጎንደር እዚሁ ክምር ድንጋይ ካድሬዎች የጠሩትን ስብሰባ ፋኖዎች እንዲበተን አድርገናል ሲሉ ለኢትዮ ኒውስ ተናግረዋል። ክምር ድንጋይ ከተማ ከዘመቻ ጋር በተያያዘ የአካባቢው ካድሬዎች ጠርተውት የነበረውን ስብሰባ እንዳይደረግ አድርገን በትነናል ብለዋል። ደብረታቦር የ13 ዓመት ልጆች የሆኑት እንግዲህ ለወታደራዊ ምልመላ ተፈልገው ማለት ነው የትምህርት መረጃቸውና የእድሜ ደረጃቸው ማስተካከያ እንዲደረግበት ትዕዛዝ ተላልፏል ተብሏል። እድሜያቸው 18 ዓመት ተብሎ እንዲሞላ እንዲሁም ደግሞ የትምህርት ማስረጃዎችን በዚህ ልክ እንዲስተካከሉ ተብሏል። በርካታ ህጻናት እንግዲህ ወደ ወታደራዊ ካምፕ በመንግስት በኩል እየተመለመሉ ነው። ትላንትና የወጡ የፎቶግራፍ ማስረጃዎች የብዙዎቹ መነጋገሪያ ነው የሆኑት። ይሄ ደግሞ በዓለም አቀፍ የጦር ሕግ የጦር ወንጀል እንደሆነ ነው የሚገለጸው። ሌላ ወደ አማራ ክልል ስንሄድ በአማራ ክልል አጠቃላይ የትራንስፖርት እገዳ ሊጣል ይችላል የሚል መረጃ ነው እየመጣ ያለው። ሰሞኑን ይደረጋል ከተባለው ዘመቻ ጋር በተያያዘ በአማራ ክልል አጠቃላይ የትራንስፖርት እንቅስቃሴ እገዳ ሊኖር ይችላል ሲሉ የወሎ ፋኖ አዛዥ ፋኖ ምሬ ወዳጆ ተናግሯል። ይሄ እንግዲህ ወደፊት እየተከታተልን የምናቀርበው መረጃ ነው የሚሆነው። ሌላ ባለፈው እንግዲህ አንድ ግብረሰናይ ድርጅት ሰራተኛው መገደሉን ስንገልጽ ነበር። በተጨማሪ ሜዲካል ቲምስ የተባለ ድርጅትም እንደዚሁ ምዕራብ ጎንደር አንድ ሰራተኛው በተሽከርካሪ ላይ በተፈጸመ ጥቃት መገደሉን ገልጿል። ድርጅቱ በተሽከርካሪ ላይ በተከፈተ ጥቃት ሌሎችም እንደዚሁ ቆስለውብኛል ብሏል። ጥቃቱ ግን ሆን ተብሎ የተፈጸመ ነው ብዬ አላምንም፣ በዚህ ላይ ምርመራ እያደረግን ነው ሲል ነው እንግዲህ መግለጫ የሰጠው። ሰሞኑን በተመሳሳይ እንግዲህ የፋኖ አባላት የመንግስት ሚሊሻዎች የአንድ የግብረሰናይ ድርጅት አባልን ገድለዋል ብለው ካሁን በፊት እንደዚሁ መግለጫ መውጣታቸው ይታወሳል። በጦርነት ውስጥ በተለይ የግብረሰናይ ድርጅት ሰራተኞች ጥበቃ ሊደረግላቸው ይገባል የሚል ማሳሰቢያ መስጠት ያስፈልጋል። እነዚህ የግብረሰናይ ድርጅቶች ቢያንስ በጦርነት ውስጥ እየተጎዱ ላሉ ህጻናትና እናቶች አገልግሎት የሚሰጡ ናቸው። በተለያዩ ቦታዎች አስፈላጊው ጥበቃ ሊደረግላቸው ይገባል። ከየትኛውም ከመንግስትም ሆነ ከፋኖ ወገን እነዚህ ሰዎች በዓለም አቀፍ የጦር ሕግም ከለላ ማግኘት መብት ያላቸው ሰዎች ናቸው። የሰብአዊ አገልግሎት ለመስጠት ስለሆነ የሚሰማሩት ይህንን የሚያደርጉ አካላት እንግዲህ ሆን ተብሎ እንደዚሁ ደግሞ ዓለም አቀፍ ጫናም እንዲፈጠርባቸው አንዱ በአንዱ እንደዚሁ የሚያሳቡበት ሁኔታ ይኖራል ሰራተኞች ሲገደሉ። ይህንን በተመለከተም እንግዲህ ያው ጥንቃቄዎችን ማድረግ ያስፈልጋል። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።